አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ሀገሬ ልጆች እንዴት ናችሁ? እንደምን አላችሁ? እኔ ሰላም ነኝ አልሐምዱሊላህ። እናንተም ባላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ የምናየው ደግሞ የኩፍታ አሰራር ይሆናል ማለት ነው። የኩፍታ ወይም የመሽወይ በላም መፍሮን እንዴት አድርገን ወይም በተፈጨ ስጋ እንዴት አድርገን እንደምንሰራ እናያለን። በእንጨት ላይ ነው የምንሰራው ማለት ነው። አሁን ለስጋው ማዘጋጀ የሚያስፈልጉን ግብአቶች ቅመም፣ ቁንዶ በርበሬ፣ مشكل፣ ጨው፣ ድንብላል ናቸው ማለት ነው የሚያስፈልጉ። ካሙን፣ የተከተፈ ሽንኩርት፣ ነጭ ሽንኩርት፣ አንድ እንቁላል፣ ቁስበራና ድንብላል፣ ቁስበራና በቅኑስ ይሄ ማለት ነው። የተቆረጠው ቀላቅየው ነው። ቁስበራና በቅኑስ ነው። አንድ ሹርባ ማንኪያ ለቅሶማት እንጨምራለን። ቅመማችንን ከዛ እንደዚህ እያደረግን እናዋህደዋለን ማለት ነው። ጨው ካነሰ ቀምሰን መጨመር እንችላለን። እናንተ የፈለጋችሁትን ቅመም ደግሞ መጨመር ትችላላችሁ። ተጨማሪ ቅመም ካስፈለገ እንቁላሉ እንዲያያዝልን በኋላ በእንጨት ላይ ስለምናደርገው እንዲያያዝልን ነው የሚጠቅመው። ጓደኞቼ እንደዚህ አድርጌ አዋህደውና በቃ ይሄንን እንደዚህ አድርጌ ለአንድ ሰዓት በፍሪጅ ውስጥ አቆየዋለሁ ማለት ነው። ከዛ ላቆየውና እንገናኝ መልሰን። ጓደኞቼ አሁን ያዘጋጀነውን ስጋ ከአንድ ሰዓት በኋላ ተፍሪጅ ውስጥ አውጥቼዋለሁ ማለት ነው። አሁን ይሄንን ስጋ በዚህ ላይ አድርገን ነው የምንሰራው። በዚህ ላይ ላዘጋጀውና መልሰን እንገናኝ። ጓደኞቼ በዚህ መልኩ ኩፍታችንን ወይም ሌላ ስም አለው ምን ነበረ? መሽዋይ ማለት ነው። ይሄ ከባብ የሚሉታል ብዙ ስም አለው። ብቸኛ የምንለው ኩፍታ ነው። እዚህ የኩፍታ ወጥም አለ። በዚህ መልኩ እኔ አዘጋጅቼ ጨርሻለሁ ማለት ነው። በእንጨቴ ላይ እንደዚህ አድርጌ አስተካክያቸዋለሁ። አሁን ይሄንን ምጣድ ያለኝ መጥበሻ ወይ መሽዋይ፣ እናንተ መሽዋይ በእሳትም አድርጋችሁ መስራት ትችላላችሁ። ይሄ ምጣዳችን ነው። ከዚህ ላይ ዝብዳ ማለት ነው። ዝብዳ ቀብቼዋለሁ እንዳይዝብኝ፣ ዝብዳ ወይም ቅቤ ከዚህን እያመጣሁ ያው በካርባ የሚሰራ ነው። ከፋፉ ማለት ነው። አሁን ይሄን እንዲህ እያገለባበጥኩ አበስለዋለሁ። ከዛ ከድነዋለሁ ትንሽ ፍን ብሎ እንዲበስል። ጓደኞቼ ይኸው እንደዚህ ነው እየበሰለ ነው። ጓደኞቼ ይኸው አሁን በስሎልናል ማለት ነው። እንግዲህ በዚህ መልኩ